ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ ወደ አማራ ክልል አዲስ ጥቃት መክፈቱ ይታወሳል። በዚህም መሰረት ህወሓት ከ27 ቀን በፊት የጀመረው ጦርነት እንደቀጠለ ሲሆን ራያ፣ ሰቆጣ፣ ወልቃይትና መተማ ግንባሮች ደግሞ ዋናው ጦርነት እየተካሄደ ያለባቸው የጦር ግንባሮች ናቸው። በወልቃይት ግንባር የህወሓት ታጣቂዎች በተደጋጋሚ ከሱዳን ጋር ለመጎራበትና በዛ በኩል የፈለጉትን ለማስወጣትና ለማስገባት ሁመራና አካባቢውን ለመያዝ የቻሉትን ቢሞክሩም አልቻሉም። የአካባቢው ማህበረሰብ ከመከላከያ፣ ከአማራ ልዩ ኃይልና ፋኖ ጋር አብሮ ህወሓትን እያጠቃ ይገኛል። እስከ ዛሬ ድረስም ህወሓት በዚህ ግንባር ያለውን ከማጣት ውጪ ያተረፈው አንዳች ነገር እንደሌለው ሰምተናል። በተለይም በሱዳንና ደቡብ ሱዳን ድንበር ልዩ ቦታው አብዬ ተብሎ በሚጠራው አካባቢ ሰፍሮ ከነበረው የኢትዮጵያ ጦር የከዱ የህወሓት ደጋፊ የሆኑ ወታደሮችና በማይካድራ ወንጀል ሰርተው ወደ ሱዳን የተሰደዱ የሳምሪ ገዳይ ቡድን ጋር በመሆን በሁመራና መተማ በኩል የጀመሩት ውጊያ አሁንም እንደቀጠለ ይገኛል። እነዚህ ተዋጊዎች በአካባቢው ነዋሪና በመከላከያ ሰራዊት ተደጋጋሚ ምት ደርሶባቸው መዳከማቸውንም ሰምተናል። በሰቆጣ ግንባር ደግሞ ውጊያው ቀጥሎ ለረጅም ጊዜ በህወሓት ቁጥጥር ስር የነበሩ ቦታዎችን ማስለቀቅ የተቻለ ሲሆን ህወሓት የሰራው ግፍ እየወጣ ነዋሪውም እልልታውን እያሰማ ይገኛል። የሰቆጣ ግንባር ከዚህ በፊት በህወሓት ተይዘው የነበሩ አካባቢዎች ሁሉም ወረዳና ቀበሌዎች ነፃ ወጥተዋል ተብለዋል። የህወሓት ታጣቂዎች በሚሸሹባቸው አካባቢዎች አርሶ አደሮችን ገድለዋል የተባለ ሲሆን የቁም እንስሳትን ጨምሮ የህዝብ መገልገያ መሰረተ ልማቶችንም አውድመዋል ተብለዋል። ከራያ ግንባር ውጭ ባሉ የጦርነት ግንባሮች ሽንፈትን ያስተናገደው ህወሓት ከዚህ በፊት ከያዛቸው አካባቢዎች ተገዶ እንዲለቅ ከመደረጉ ባለፈ በርካታ የትግራይ ክልል አካባቢዎችን ለጥምር ጦሩ አስረክቧል ተብሏል። ሌላኛው የውጊያ ግንባር የራያ ቆቦ መስመር ሲሆን በሌሎች የውጊያ ግንባሮች የደረሰበትን ሽንፈት ለማካካስ በርካታ ኃይል ወደ አካባቢው በማስገባት ወልዲያን ለመቆጣጠር አስቦ የሞት ሽረት ውጊያ እያካሄደ እንደሆነም ሰምተናል። ባለፉት ጥቂት ቀናት ሌሊት ተተኳሽ የጦር መሳሪያዎችን በመኪና ጭነው ወደ ቆቦ ግንባር ያጓጓዙ ቢሆንም ከጥሙጋ ወጥቶ ወደ ዋሻ ሲቀርብ ግን በድሮን ተመቶ ወድሟል ተብሏል። የጦር መሳሪያዎቹ በመመታታቸውና ይህን በርቀት የሰሙ የህወሓት ሰራዊቶች መከላከያ ቆርጦ ገባ በማለት አላማጣን አልፈው ሸሽተው አድሯል ሲሉ የአካባቢዎቹ ነዋሪዎች ነግረውናል። ህወሓት ያሰለፋቸው ታጣቂዎች ብዙዎቹ ቅጣት በመፍራት የተሰለፉ በመሆኑ ለመከላከያ ሰራዊት እጅ የሚሰጡት ታጣቂዎች ቁጥራቸው ከፍተኛ መሆኑን ነዋሪዎች ተናግረዋል። ይህ በዚህ እንዳለ የኢትዮጵያ አየር ኃይል በአዲግራት፣ መቀሌ፣ ተንቤንና ሽሬ አካባቢ ያሉ የህወሓት ወታደራዊና የፕሮፓጋንዳ ማዘዣዎችን ደብድቧል። ከዚህ በፊት የሀገር መከላከያ መቀሌን ሲቆጣጠር መደበቂያው የነበረው የተንቤን ዋሻዎች አሁን ላይ በመከላከያ መያዛቸውን ተከትሎ መደበቂያውን ለማስለቀቅ የሰው ማዕበል ቢያሰልፍም በድሮንና በከባድ መሳሪያ ተመቶ መመለሱም ተገልጿል። ይህንን ዘገባ እያጠናከርን ባለንበት በአሁኑ ሰዓት በኤርትራ አዋሳኝ ራማ፣ ጾረና፣ ዛላምበሳ፣ ኢሮብ ከፍተኛ የሆነ የተኩስ ድምፅ ይሰማል የተባለ ሲሆን የህወሓት ቃል አቀባይ ጌታቸው ረዳ የኤርትራ ጦር ከኢትዮጵያ ጦር ጋር በመቀናጀት አዲስ ጦርነት እንደከፈቱባቸው በትዊተር ገጻቸው ላይ ጽፏል። የኢትዮጵያ ፌዴራል መንግስት በሰሜን ኢትዮጵያ እየተካሄደ ስላለው ጦርነት እስካሁን ያለው ነገር የለም። የስኳር አቅርቦት እጥረት በመፈጠሩ ከፍተኛ የዋጋ ጭማሪ መከሰቱን ሸማቾች ተናገሩ። በአዲስ አበባና በተለያዩ ክልል ከተሞች በሸማች ማህበራት የሚቀርበው ስኳር የአቅርቦት እጥረት ምክንያት የስኳር ዋጋ ከፍተኛ ጭማሪ አሳይቷል ተብሏል። የዚህ ችግር መከሰት በምክንያት ከሚጠቀሱ ጉዳዮች ውስጥ የክረምት ወቅት የሀገራችን የስኳር ግብይት ምርቶች እንደ ልብ የሚገኝበት የሚመረትበት ወቅት አለመሆኑ፣ አምራች ፋብሪካዎች ክረምት መግባቱን ተከትሎ የእድሳት ስራዎችን የሚያከናውኑበት ወቅት በመሆኑ፣ እንዲሁም ከውጭ ወደ ሀገር ውስጥ መግባት የነበረበት 2 ሚሊዮን ኩንታል በግዢ ሂደት ምክንያት መዘግየቱ በተጠቃሽነት መግለጹን፣ እንዲሁም ባሳለፍነው ሳምንት የኢትዮጵያ የስኳር ኮርፖሬሽን በአሁኑ ወቅት 2 ሚሊዮን ኩንታል ስኳር ከውጭ ሀገር ገዝቶ ወደ ሀገር ውስጥ ለማስገባት የሚያስችል ሂደቶችን በማከናወን ላይ እንደሚገኝ፣ በቅርቡም የስኳር ምርቱ ወደ ሀገር ውስጥ ይገባል ተብሎ እንደሚጠበቅ፣ እንዲሁም መሰረታዊ የምግብ ሸቀጦች ከሚባሉት ውስጥ አንዱ የሆነው የስኳር ምርት ዋጋ ባለፉት ጥቂት ጊዜያት ውስጥ እየናረ በመምጣቱ የሸማቹን የህብረተሰብ ክፍል አሁን ካለው የኑሮ ውድነት ጋር ተደማምሮ ከፍተኛ ጫና ውስጥ እንዲገባ እንዳስገደደው መግለጹ ይታወሳል። ኡጋንዳ የኢቦላ ቫይረስ በሀገሯ ውስጥ መከሰቱን አረጋገጠች። የጤና ጥበቃ ሚኒስቴር ቋሚ ጸሐፊ ዲያና አትዊን በጋዜጣዊ መግለጫው ላይ በትላንትናው ዕለት ያረጋገጥነው የኢቦላ ቫይረስ ወረርሽኝ መከሰቱን ለሀገሪቱ ማሳወቅ እንፈልጋለን ብለዋል። በኡጋንዳ ማዕከላዊ ሙቤንዴ ወረዳ የ24 ዓመት ወጣት ምልክቱን አሳይቶ የነበረ ሲሆን በኋላ ላይም ሕይወቱ አልፏል። ቫይረሱ የተገኘበት ታማሚ ከፍተኛ ትኩሳት፣ ተቅማጥና የሆድ ህመም እንዳለበት ተናግራ ደም የማስመለስ ነገርም እንደነበር ተገልጿል። በአሁኑ ወቅት በጤና ተቋም ውስጥ በወረርሽኙ ተይዘዋል ተብለው የተጠረጠሩ 8 ሰዎች መኖራቸውን የዓለም ጤና ድርጅት የአፍሪካ ጽሕፈት ቤት ባወጣው መግለጫ ገልጿል። የኡጋንዳ የጤና ባለስልጣናት በምርመራ እየረዷቸው መሆኑንና ሰራተኞቹን ወደ ተከሰተው አካባቢ በማሰማራት ላይ መሆኑን ገልጿል። የዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተር ማትሺዲሶ ሞኢቲ እንዳሉት ኡጋንዳ ውጤታማ የኢቦላ ቁጥጥር ለማድረግ አዲስ እንዳልሆነችና ቫይረሱን በፍጥነት ለማግኘት እርምጃ እንደተወሰደም ገልጸዋል። በዲሞክራቲክ ሪፐብሊክ ኮንጎ እና በሌሎች ቦታዎች የተከሰተውን የኢቦላ በሽታ ስርጭት ለመቆጣጠር ከፍተኛ ተጋላጭነት ያላቸው ሰዎች በኤርቬቦ ክትባት መሰጠት ውጤታማ መሆኑን የዓለም ጤና ድርጅት ገልጿል። ነገር ግን ይህ ክትባት የጸደቀው የዛይር ዝርያን ለመከላከል ብቻ ነውም ተብሏል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።